ሐኪሞች እንደዛ አለ። ሐኪሙ እንደዛ ነው ያለኝ። ለምን ይሄን ሬሳ ይዛችሁ መጣችሁ? ለምን እዛ አታስተካክለው ማለት ጁሱን ስጨምር እና ወተቱን ስጨምር በዛ ቦታ በቃ ጥርሷን ነክሳ ስላለች ወተት ይፈሳል። ከዛ በኋላ ነቢዩ የተናገረ ውሃ በላይ ላይ ደፋውኝና አልነቃችም። ከዛ ለምን አፏ ውስጥ አልጨምርም ብዬ ኦክሲጅን ውስጥ ውሃውን ጨመርኩት። ውሃን ስጨምር ውሃ ዋጠችና ሙሉ ተንቀሳቀሰች። ክብር
ሃሌሉያ! አጨብጭቡለት።
8 ወር ሁለት ማንታ ልጆች ነበሩ። እሱን የሚያሳድጉበት አቅም ብቻ ሳስብ ነው በቃ ለእኔ ሁሉ ነገር ጨለመብኝ፣ እንደዛ ያስለቀሰኝ እንጂ ሰው ይሞታል። እኔ ይሄ ምንም አላወኩትም፣ የት እንደመጣ የትም አላወኩትም። ግን በሰዓቱ ትናንትና ወዲያ ነው ገና እኔ ጋር ተገናኝቶ በነቢዩ ላይ ያለ ጸጋን ልጄ ለህዝብ እናገራለሁ ብሎ እኔ ጋር ለምስክር የመጣ። ክብር ለጌታ ይሁን።
ያየውን ሊመሰክር
እሷ እንደምትለው አይደለም፣ እንዲያለ ሞታለች። እና እሷ ጋር መጣሁኝና እሺ ለምን እንደምትቸገር በቃ ለሰዎች ደውይና ለእኔ ራሴ ይዘሽ ወደ ቤት ሂጂ አልኳት።
የሱ አድራሻውን ላውቅ አልቻልኩትም። አሁንም የት እንዳለ አላወኩትም። እኔ እዚህ ለመቆም የቻልኩት ምክንያት እናት እህቴ በጣም ታማ ሞተብኝ ነበረች። ከዛ አሁን አላለቅስም ብዬ ያልኩት ሰዓት ስላለኝ ነው። ማልቅስበት ሰዓት አልፎ አሁን አላለቅስም ብዬ የሳኩት ልናገር ብዬ ነውና፣ አሁን የሳኩት ልናገር ብዬ ነውና፣ እህቴ በጣም ታማ ሞታ ከ199 ነጥብ ብቻ ነበረች። አንድ ነጥብ ብቻ ነው የቀረችው። ከዛ ከ high school አካባቢ እሷን አውጥቼ ባጃጅ ሳስገባ የነቢዩ ስልክ ደወልኩት። ስልኩን ሲደውል ስልኩ ምንም አልሰራ አለ። ሁለተኛ ዙር ደወልኩ፣ እምቢ አለ። ሶስተኛ ደውዬ የሆነ ነቢይ ሽልማት የሚባል ነበር እና ስልኩን በአጋጣሚ ወጣልኝ። ደውዬ ሲደውለት እሱ እንደዛ አለ፣ ነቢዩ ስልክ አሁን ደውላለሁ ማለት በሱ ስልክ ላይ ጸልያለሁ እና የሱ ስልክ ይሰራልኛል አለ። የሱ ስልክ ደግሞ እኔ ሞክሬ ሞክሬ እምቢ ስላለኝ ነው ነቢዩ ጋር የደወልኩት። ምክንያቱም አድርገው ነገር አጣሁኝ። እህቴ ሞታብኝ አለች። ከዛ በኋላ እሱ ትንሽ ቆይተሽ እሱ ጋር ደውይ፣ እኔ አሁን ዩኒቨርሲቲ ነኝ አለ። ከዛ በኋላ እህትሽ ግን ሞታለች፣ ሬሳ ይዘሽ እየሄደሽ ነው፣ ህይወት ያለው ይዘሽ ትመጫለሽ ብሎ እሱ ተናግሮ ለነቢዩ ጸልያለሁ እና የሱ ስልክ ይሰራልሻል አለ። ከዛ እዛ ቴሌ ጋር ስደርስ የሱ ስልክ ስደውል ስልኩ ይሰራልኝ። ክብር ለጌታ ይሁን።
እግዚአብሔር አከብሩት፣ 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 አጨብጭቡለት። ሙታንን የሚያስነሳ፣ ለወደቀ ክብር የሚሰጥ ለእግዚአብሔር ክብር ያንሰዋል።
ከዛ ስልኩ ሰራልኝና አሁን ሬሳ ይዘሻል፣ ህይወት ያለውን ይዘሽ ትመጫለሽ አለ። ክብር ለጌታ ይሁን። እሷን ያየ ሰው እኔ ይሄ ሰው ምንም አላወኩትም፣ ከየት እንደመጣ የትም አላወኩትም። ግን በሰዓቱ ትናንትና ወዲያ ነው ገና እኔ ጋር ተገናኝቶ በነቢዩ ላይ ያለ ጸጋን ልጄ ለህዝብ እናገራለሁ ብሎ እኔ ጋር ለምስክር የመጣ። ክብር ለጌታ ይሁን።
ያየውን ሊመሰክር የመጣ እዩት። ያየውን ሊመሰክር የመጣ፣ ሃሌሉያ! እዩት እንግዲህ እዩት፣ ተመልከቱት። እሱን
የሱ አድራሻውን ላውቅ አልቻልኩትም። አሁንም የት እንዳለ አላወኩትም። ግን ነቢዩ እንደዛ አለኝ፣ አሁን ሬሳ አቅፈሻል፣ ሬሳ ያለውን ይዘሽ ሄደሽ ነው። ከዛ በኋላ ህይወት ያለውን በእግር ይዘሽ ትመጫለሽ ብሎ ተናገረኝ። እኔ ግን ወንድሜም እህቶችም መኪና ውስጥ ያለው ሰው ሁሉ ለቅሶ ላይ ስለነበረ ነቢዩ ደግሞ ለምንድን የምታልቅሺ? ህይወት ያለው ይዘሽ ትመጫለሽ ብሎ ለእኔ ይናገራል። እኔ በሰዓቱ በቃ ሞቼ በቃ እሷ በሬሳ ስለነበረች ምንም መናገር አልቻልኩትም። ምክንያቱም እኔ የእሷ ሞት አላስጨነቀኝም። 8 ወር ሁለት ማንታ ልጆች ነበሩ። እሱን የሚያሳድጉበት አቅም ብቻ ሳስብ ነው በቃ ለእኔ ሁሉ ነገር ጨለመብኝ፣ እንደዛ ያስለቀሰኝ እንጂ ሰው ይሞታል። ከዛ በኋላ እስከ አማን ድረስ፣ ከቴሌ ጀምሮ እስከ አማን ድረስ ጸለለኝ። በባጃጅም በመኪናም እየሄደን እንደዛ ጸለለኝ። ህይወት ያለን ይዘሽ ትመጫለሽ ብሎ አናቷ ላይ ውሃ ደፊያል። ውሃ ከየት ላግኝ? ውሃ አጥቼ ሆስፒታል ውስጥ እንደገባሁኝ ሐኪሞች እንደዛ አለ። ሐኪሙ እንደዛ ነው ያለኝ። ለምን ይሄን ሬሳ ይዛችሁ መጣችሁ? ለምን እዛ አታስተካክለው ማለት። እኔ ግን አሁን አላለቅስም ብዬ ጨክኜ ነው የምናገረው። ምክንያቱም የማልቅስበት ሰዓት ስላለፈ ኢየሱስ ክርስቶስ እንደዛ አምሮብኝ ይሄን ነጭ ልብስን አቆሞ በደሙ ፈውሶኝ፣ በደሙ በትኩሱ ደም ፈውሶኝ ይሄ
ኧረ አጨብጭቡለት፣ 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 አጨብጭቡለት። ኧረ ሃሌሉያ! አጨብጭቡለት ለእግዚአብሔር።
ይሁንለት ኢየሱስ። በእውነት ለሱ አሁን እኔ ምን ብሆንለት ለሱ ያንሳል። አሁን ነቢዩን እንባርኮ ብዬ ስናገር የእሱ ዋጋ ይሄ ትንሽ ምንም ሳትሰሙ ትንሽ እንድትባርኩ አልፈልግም። ብዙ ነው ነቢዩን እንድትባርኩልኝ የምፈልገው። ምክንያቱም የእሱ ዋጋ እናንተ ውስጥ ያላችሁ ሳታውቁ ውጭ ያለው ምን እንደሆነ በሱ ላይ ያለው የእግዚአብሔር ክብርን አይቶ ሙታ ነበረች እና ውሃን ያዣለኝ። ሆስፒታል ደረስኩና ውሃ ያዣለኝ። ውሃ ከያዝኩ በኋላ መጀመሪያ ጁስን እና ጁሱ በአፍንጫም እንዲገባ ኦክሲጅን ተደርጓል። እንደገና ጽኑ class ስለነበረ አፍንጫ ውስጥ ደግሞ እንደገና ኦክሲጅን ተደርጓል። የጁስ እና የኦክሲጅን ሁለት ነው አፍንጫ ውስጥ ተደረገው። ከዛ ሐኪሙ ምን አለ? በአፏ ላይ ምንም አይነት ነገር እንዳታድርሺ፣ በዚህ በቱቦ ብቻ ነው ወተትም ሆኖ ውሃውንም የሚጠጣ ብሎ ተናገረ። ከተናገረ በኋላ እኔ ደግሞ ጁሷን በአፏ ላይ ሳድርስ ነቢዩ በአፏ ውሃ ጨምር ስላለኝ መጀመሪያ እስቲ ጁሱን ልጨምርና ጁሱን ከጠጣች ውሃን ትጠጣለች ብዬ ዝም ብዬ ጁሱን ጨመርኩት። ጁሱን ስጨምር እና ወተቱን ስጨምር በዛ በዛ በቃ ጥርሷን ነክሳ ስላለች ወተቱ ይፈሳል። ከዛ በኋላ ነቢዩ የተናገረ ውሃን በላይ ላይ ደፋውኝና አልነቃችም። ከዛ ለምን አፏ ውስጥ አልጨምርም ብዬ ኦክሲጅን ውስጥ ውሃውን ጨመርኩት። ውሃውን ስጨምር ውሃ ዋጠችና ሙሉ ተንቀሳቀሰች። ክብር
ሃሌሉያ! አጨብጭቡለት። ሃሌሉያ! አጨብጭቡ እባክህ። ታዛቢያችሁን አጨብጭቡ እባክህ። ለእግዚአብሔር ይገባዋል። ሃሌሉያ!
ይሄን እዛ እግዚአብሔር ከዛ በኋላ ውሃው አፏ ውስጥ ስጨምር አፏ ውስጥ ውሃ እንደጨመርኩ መንቀሳቀስ ጀመረች። ገና ይሄ ገና አኛ ላይ ብቻ ማየት ሲጀምሩ ያነሳሁትና በቪዲዮ የቀረጽኩት ልታዩ ትችላላችሁ። ለምስክርነት ሁሉ ነገር አዘጋጅቼ ነበር። የሞተው አፏ እንደጨመርኩኝ ነው የተነሳችው። የመጨረሻ ሞታ ሐኪሞቹ አበቅቷ ከዛ ከ199 የነበረችን ህይወት እሷ ጋር ሶስት ሰው ነበር። እሷ ብቻ ተርፋ መጣች። አራት ሰው ነበርና ሶስቱ ሲሞት እሷ ብቻ ተርፋ በማምጣቱ እግዚአብሔር ከፍ እንዲታደርጉልኝ ያልኩኝ።
ሃሌሉያ!
ኢየሱስ ክብር ይሁንልህ።
ሃሌሉያ!
ይኸው የመጀመሪያ ጊዜ ገና ስትንቀሳቀስ ያነሳሁት ፎቶ ሞታ ነበረች። ውሃውን አፏ ላይ እንዳደረስኩት እሷ ስትነሳ ነው ይሄን ፎቶ ያነሳውኝና ይሄ አፏ ላይ ሲደርስ ብቻ ነው ከዛ መነሳት የጀመረችው። ይሄ የመጀመሪያ ነው። ግን 2 ቀን ብቻ አድራ እሷ ጋር የነበረው ሰው ሁሉ ሞቶ እሷ በእግር 2 ቀን ብቻ አድራ በእግር መታለች። ይሄ ሰውየው ሲናገር መስማት ትችላላችሁ።
ክብር ለጌታ ይሁን። እሷ ባትነግርና እኔ ራሴ ብነግር ብጨርስ ያልኩ ነው እንትን ያለችው። እኔ አሁን አማን ነኝ። ወደ ታች ቃለ ሕይወት ቤተክርስቲያን ያለው ግን የሚኖረው ወደ በረሃ አካባቢ ነው። ስራ እዛ ነው የምሰራ። አጋጣሚ ሆስፒታል ላይ እሷ መጣች እና ሴቷ ሞታለች። እሷ እንደምትለው አይደለም፣ እንዲያለ ሞታለች። እና እሷ ጋር መጣሁኝና አንቺ ለምን እንደምትቸገሪ በቃ ለሰዎች ደውይና የኔ ራሴ ይዘሽ ወደ ቤት ሂጂ አልኳት። ስልክ ሞከረች፣ ስልክ ሁሉ እምቢ አለ። ከዛ በቃ እንዲያለ ሞታለች፣ እንደምትሰማው አይደለም። ከዛ በመንግስቱ ወደ 4 ነው 5 ቀን እንደሆነ ቆይቼ ዞን ላይ የሆነ ሞተር ተይዞ ነበርና ስመጣ ነበረች። እቺ ልጅ እንዴት አዘን ልብስ አትለብስ እንዴት እንደዚህ ነው መጣች ያልኩ ወይስ ምንድን ነው? ክብር ለጌታ ይሁን። ከዛ ምን ሆና ነው አልኩና ጠጋ ብዬ ጠየኳት። ድናለች እኮ ምናምን አለች። ምልክት ነው የሆነብኝ በጌታ። እኔ በጣም በቃ የደነገጥኩኝ። እዛ ላይ ራሱ ውሃ ሲጨምር ሙታለች፣ ግን ውሃ በቃ ባይለን ክልል ስታጠጣት ማለት ነው አኞ ያያል። ከዛ በቃ እንትን ብላ በጣም የሞተችን እግዚአብሔር ደግሞ አድኖ ለክብር እኔ ትላንትና ወደ ሀገር ወደ በረሃ ልሄድ ሻንጣ ሁሉ ካዘጋጅኩ በኋላ ደወለች። ግን በቃ ይህን አደራ ምስክርነት ሳልመሰክር አልሄድም ብዬ ነው የመጣው እና እግዚአብሔርን ሁሉ አደርጓል። ለእናንተም እንዲያደርግላችሁ እመኑ። ክብር ለጌታው። እስኪ
አጨብጭቡለት፣ አጨብጭቡለት፣ አጨብጭቡለት።
እኔ ይሄን ውሃን ውጭ ነው የገዛሁት። ውጭ ገዝቼ እሱ በእጅ አልጸለለኝም እና በድምፅ ውሃ ያዢና ልጸልልሽ። ስለዚህ ውሃ በኃይል በእሱ ላይ ሆኖ እግዚአብሔር በታምራት ስላደረገ ቆማችሁ ነቢዩንም ባርኩልኝ። ይሄን ውሃ እኔ ያመጣሁትን በእምነት 200 ብር እንድትገዙልኝ በነቢዩ እጅ እሱ የሚያዝ ብቻ ይዛል። የተኛው የእናንተ ጨለማ፣ የእናንተ መርገም፣ የሞተው ነገር እንደምነሳ አምኜ ለነቢዩ እሰጣለሁ። 200 200 እጁ ላይ አስገብታችሁ ውሃ እንድትወስዱ በጌታ ፍቅር አስተዋውቃችኋለሁ።
እንግዲህ
ነቢዩን ባርኩልኝ።
ነቢዩን እጁን እስቲ ተነሱ እንጂ በእናታችሁ ለምን መታችሁ ቁጭ አላችሁ? አሁን እኮ እስቲ ወደ እግዚአብሔር ሰው እጁን ዘርጉና ዘመንህ በልምላሜ ይለቅ በለው። በተገለጠ በላይ ተገለጥ በሉት።
መገለጥ ተገለጥ በኢየሱስ።
የትናንቱ ታምራት ሳይሆን በአዲስ ታምራት ተገለጥ በሉት። ነቢዩን የሚወድ ሰው እጁን ይዘረጋና እንዲህ ይልሃል፣ ከተገለጥክ በላይ ተገለጥ። ከትናንቱ ታምራት ይልቅ አዲስ ታምራት ይሁን። ኧረ አሜን ይሁን። እናንተንም እግዚአብሔር ይባርካችሁ። ተባረኩ።
አሁን ህዝቡ እንዲወስድ ፈልጋለሁ። በጣም ታምራት
ነው። እግዚአብሔር ዘመናቸውን ይባርክ። ዘመንህ ይባረክ። የኔ ወንድም እግዚአብሔር ያክብርልን። ይህንን ውሃ እንግዲህ 200 ብር ተብሏል። ውሃ ነው ታምራት የሰራ፣ ብር ዋጋ ምንም ዋጋ የለውምና። ውሃ ግዙት። አያችሁ፣ እግዚአብሔር ኔትወርክ አይገድብም፣ ባትሪ low አይገድብህም። ብቻ እመን እንጂ፣ እግዚአብሔር ይናገር እንጂ። ይኸው ተፈጸመለት። አያችሁ፣ እኛ ያለነው እኛ አላመንም፣ ግን ከሩቅ ያየው አምኖ መጣ ሊመሰክርለት። ለእግዚአብሔር ክብር የሆነለት። ለእግዚአብሔር ክብር ስጡት እስቲ። እኔም እመሰክራለሁ፣ ተረኛ ነኝ ያለ ሰው ይመሰክራል። እኔ ይቅርታ አድርጎልኝና መቆየት አይሆንብኝ እንጂ ዛሬ ሳምንት ነው፣ ዛሬ 14 ነው፣ ከሰዓት ነው ሰውየው ተመስክሮለት ሄደ። እኔ እንደውም ያው ተመስክሮለት ሄደና ምን አለ? ምንም የሌለበት፣ ምንም የማይኖርበት ብር እንደዚህ ተጸልዮ ተሰጥቶ ምንም የሌለበት negative ውስጥ፣ negative ማለት ዕዳ ውስጥ ያለ ሰው ከዕዳ ወጥቶ 8,000 ብር ከየት ይምጣ ከየት ይምጣ 8,000 ብር account ላይ አለ። ኧረ የሚገርም ነው። ኧረ የሚገርም ነው። እስቲ አጨብጭብ እባክህ። ለኢየሱስ ክብር ይሁን። እዚህ ቤት እግዚአብሔር እየሰራ ነው። ብልጥ ነው። እሺ፣ ብልጥ ነው። እሺ፣ አጠገብ ያለውን እስቲ ብልጡን በለው። ሞኝ አትሁን። አንተ ቤት ያለው አገልጋይም ቢሆን እግዚአብሔርም ቢሆን በታላቅ ታምራት የተገለጠ ነው። አንተ አምነህ ተቀበልና ከእሱ ጋር አብረህ ተሻገር። ሃሌሉያ! እግዚአብሔር ሰው እኮ እኛን ጥሎ ሊሄድ እኮ ነው። አየህ፣ ውጭ ያለ መጥቶ ያመሰገነ፣ እኛ ግን አምን ቢባልም ማለት ነው።